ስለ ሰላም ተስፋዬ ያልሰማናቸው አምስት እውነታዎች። ስለ ዝነኛ ሰዎች ብዙ የማናውቃቸው ወይም ሰምተን ልብ የማንላቸው ነገሮች አሉ። ታዲያ እነዚህ እውነታዎች ምን ይጠቅሙናል ብለን የምናስብ ከሆነ፣ አብዛኛዎቻችን እንደ አርአያ የምናያቸው ወይም እንዲሁ በደፈናው የምንከተላቸውም ከሆነ ከእነርሱ የሚጠቅመንን ጥሩ ጎን ብቻ እንድንከተል እንዲሁም በእነርሱ ዙሪያ ያሉ እውነታዎችን ለማወቅ ጭምር እጅግ ይረዳናል። በመሆኑም በዛሬው የሀበሻ ምርጥ አምስት ዝግጅታችን ስለ ሰላም ተስፋዬ ያልሰማናቸውን አምስት እውነታዎች እናነሳለን። በእነዚህም ከአምስት ወደ አንድ እያልን እንመለከታለን። አብራችሁን ቆዩ። አምስተኛ፣ ሰላም ተስፋዬን ከህወሓት ጋር የሚያገናኛት ገመድ። በእርግጥ ማንኛውም በሰሜኗ ኢትዮጵያ ትግራይ ክልል ውስጥ የተወለደ ሰው ከህወሓት ጋር የሚያስተሳስር ነገር አለው ማለት በፍጹም አይቻልም። እንደውም አብዛኞቹ በፍጹም ግንኙነት የሌላቸው ናቸው። ነገር ግን እስቲ ስለ ጦላይ እናስብ። ቀድሞ በኢህአዴግ ዘመን ጦላይ በሚባለው ቦታ በመላው ኢትዮጵያ ከሚገኙ የመንግስት አመራሮች አብዛኛዎቹ ስልጠና ይሰጣቸዋል። በመሆኑም በጦላይ ካምፕ ውስጥ በጣም ጭካኔ በተሞላበት መንፈስ ኮስተር ያለ ስልጠና የወሰዱ የኢህአዴግ አመራሮች ህወሓት የሚያዘውን አቅጣጫ ከመፈጸም ውጪ ሌላ የተቃርኖ ወይም የተቃውሞ ቃላት ሲናገሩ ቢስተዋሉ ወይም ተግባራቸው ሲገመገም ያንን ካንጸባረቀ ቀጥታ የሚወገዱ እንደሆነ አምነውበት እና ተቀብለው ነው የሚመጡት። እናም በአንድ ወቅት ሰላም ተስፋዬ ጦላይ ካምፕ ውስጥ ከእናቷ ጋር ለተወሰነ ጊዜ እንደቆየች ተናግራለች። ታዲያ ይህ የሚያሳየው የሰላም ተስፋዬ እናት ምናልባትም ከህወሓት አመራሮች ውስጥ አንዷ ናት፣ አሊያም ደግሞ እነርሱን በሚደግፍ ተግባር ውስጥ ተሰማርታ ነበር። ታዲያ እኛም ይህን እውነታ ለመናገር የሚያስችለን ሌላው ማስረጃ ሰሞኑን በኢንስታግራም ገጿ በምትለቃቸው ምስሎችና ጽሁፎች ህወሓትን ከልቧ እየደገፈች በመሆኑ አርቲስት ሰላም ተስፋዬን በእናቷ በኩል ከህወሓት ጋር ያስተሳሰራት አንድ ገመድ እንዳለ ለማወቅ ችለናል። አራት፣ ሰላም ተስፋዬ ወደ ትወና የገባችበት አጋጣሚ። ይህቺ አርቲስት የተወለደችው በሐረር ከተማ ሲሆን በተለያዩ የሀገራችን ክፍሎች በመዘዋወር ኖራለች። በዚህም አብዛኛው የልጅነት ጊዜዋን ያሳለፈችው ሁመራ በተባለች በሰሜን ኢትዮጵያ ትግራይ ውስጥ በምትገኝ አካባቢ ሲሆን እዛም በነበረችበት ጊዜ ልክ እድሜዋ ሲደርስ ሚስ ትግራይ በተሰኘው የቁንጅና ውድድር ሁመራን ወክላ በመወዳደርና ሁለተኛ በመውጣት ለመሸለም በቅታለች። ታዲያ በመጀመሪያ የነርሲንግ ትምህርት ለመማር ወደ አክሱም ሄጄ ነበር የምትለው ይህቺ አርቲስት ድንገት ሀሳቤን ቀይሬ ነው ወደ አዲስ አበባ የመጣሁት ስትልም ትናገራለች። እናም ትወና እጅግ የምትወደው ሙያ ቢሆንም የአማርኛን ቋንቋ መናገር ፈጽሞ አትችልም ነበር። ቢሆንም በጭራሽ ተስፋ ሳትቆርጥ አቢሲኒያ የተባለ የስነ ጥበብ ትምህርት ቤት ውስጥ የትወና ትምህርት መከታተል ጀመረች። ታዲያ በፎቶዋ አማካኝነት የመጀመሪያ ፊልሟ የሆነውን ቢሆንስ የተሰኘ ፊልም በአጃቢ ተዋናይነት እንድትሰራ ተፈልጋ ስትጠራ በደስታ ነበር የሄደችው። ነገር ግን የፊልሙ ዳይሬክተር የሆነችው ሉና ኩማ በአካል ባገኘቻት ጊዜ የዋና ተዋናይ ቦታውን እንድትሰራ መፈለጓን ገለጸችላት። እናም በዚህ መልኩ ነበር የትወናን ኢንዱስትሪ የተቀላቀለችው። 3፣ አሁን ያለችበት የትዳር ሁኔታ። አርቲስት ሰላም ተስፋዬ ከ2 ዓመት በፊት የተወዳጁ ሙዚቃ አቀናባሪ ኪሩቤል ተስፋዬ ወንድም ከሆነው እና በሙያ የፊልም editor ከሆነው አማኑኤል ተስፋዬ ጋር በትዳር የተጣመሩ ሲሆን የአንድ ወንድ ልጅ እናትም ለመሆን በቅታለች። አርቲስቷ ከባለቤቷ ጋር የተገናኘችበት አጋጣሚ ባለቤቷ አማኑኤል በወቅቱ አዲስ ፊልም ለማስመረቅ ወደ ሁመራ በሄደበት ጊዜ ሲሆን በጓደኝነትም ለረጅም ጊዜ ቆይተዋል። የልጃቸውን ስም አምነን በማለትም ሰይመዋል። እናም አምነን አማኑኤል ማለት ትርጉሙ እግዚአብሔርን አምነን እንደማለት ነው። ታዲያ ብዙዎች በተለያዩ መገናኛ ብዙሃን አርቲስቷ ትዳሯን እንደፈታች ቢናገሩም ምንም በቂ የተባለ ማስረጃ የላቸውም። ይልቅ ከ7 ዓመታት በላይ በፍቅር ቆይተው የተጋቡት እነዚህ ጥንዶች አሁንም በፍቅር አብረው ልጃቸውን እያሳደጉት መሆኑን ግን በአንክሮ መናገር ይቻላል። 2. የምትሰራቸው የበጎ አድራጎት ተግባራት። የሴት ህጻናት እና ወጣቶች አምባሳደር በመሆን እያገለገለች የምትገኘው አርቲስት ሰላም ተስፋዬ በተለያዩ የበጎ አድራጎት ተግባራት ላይ ተሳትፎ እንደምታደርግ ይታወቃል። ከእነዚህም መካከል ለሴት ህጻናት የሚደረጉ ድጋፎች ይጠቀሱበታል። ታዲያ አሁን አሁን ደግሞ ከ70,000 በላይ subscriber ያለውን ዩቲዩብ ቻናሏን ሙሉ ለሙሉ ለበጎ አድራጎት እንዳዋለችውም ትናገራለች። እንዴት ቢባል ከኢንተርኔት ቢዝነሶች መካከል ዩቲዩብ እንግዲህ አንዱ ነው። በመሆኑም ይህቺ አርቲስት ከዩቲዩብ የሚገኘውን ማንኛውንም ገቢ ለበጎ አድራጎት እንደምታውለው ቃል ከመግባቷም በላይ በቻነሏ የተለያዩ አቅመ ደካሞችን በማቅረብና የሚረዱበትን ድልድይ በመፍጠር እነርሱን ከህልማቸው ለማገናኘት ጥረት ማድረግ ከጀመረችም ሰነባብቷል። በመሆኑም ማንኛውም አቅም ያለው ሰው እነዚህን አቅመ ደካሞች ለመደገፍ የእነርሱን ቪዲዮ በመመልከት ብቻ መደገፍ ይችላል። አይ በገንዘብም ሆነ በሀሳብ መደገፍ እችላለሁ ለሚለውም ሰው የሚረዳበት እድሉ ተመቻችቶለታል ማለት ነው። ታዲያም ይህ ተግባር እጅግ ሊበረታታ የሚገባው መልካም ተግባር ነው። 1. ያሳለፈቻቸው የህይወት ውጣ ውረዶች። ማንኛውም ሰው የስኬት መንገድ ከጀመረበት ጊዜ አንስቶ ብዙ ይሄ ነው የማይባሉ ውጣ ውረዶችን ያልፋል። በመሆኑም አርቲስት ሰላም ተስፋዬ ከልጅነቷ ጀምሮ ያሳለፈቻቸውን ውጣ ውረዶች ስንመለከት ከተወለደችበት ጊዜ አንስቶ እናቷ ያለ አባት በችግር ያሳደገቻት ብቸኛ ልጇ ከመሆኗም በላይ ብዙ መስዋዕትነት ከፍላላታለች። እናም ሁመራ እስከገቡበት ጊዜ ድረስ በየዓመቱ ትምህርት ቤት እና ሀገር ለምትቀይረው ሰላም ተስፋዬ የልጅነት ህይወቷ ምን ያህል አዳጋች እንደሚሆን ማሰብ ቀላል ነው። አስቡት እስኪ በልጅነታችን ከለመድንበት ሰፈር ቀይረን አዳዲስ ጓደኛ ማፍራት እንኳን ይከብደን ነበር። ነገር ግን አርቲስቷ ይህንን ችግር ስታልፍ የነበር ሲሆን በብዙ እንዳጠነከራትም ትናገራለች። በኋላም ከፍ ስትል የትወና ትምህርቷን በአዲስ አበባ በመጀመሯ እናቷ የሆኑት ወይዘሮ ሮማን ወይም በትክክለኛ ስማቸው የማሮሃ ከሚያገኙት 800 ብር ደሞዝ 300 ብር ለእርሷ በመላክ በቀሪው 300 ብር የቤት ኪራይ ከፍለው አስቤዛቸውን ችለው ማህበራዊ ህይወቱንም ተቋቁመው ይኖሩ እንደነበር ሰላም ከአንደበቷ ትገልጻለች። አክላም በአስማት ነው የኖረችው እንጂ ከባድ ሁኔታ ነው ስትልም ታብራራዋለች። ውድ የሀበሻ ምርጥ አምስት ቤተሰቦች፣ ለዛሬ ያሰናዳንላችሁ ስለ ሰላም ተስፋዬ ያልሰማናቸው አምስት እውነታዎችን ይህን ያህል ካየን በሌላ ጊዜ እንድንገናኝ ይህን ቪዲዮ like በማድረግ እንዲሁም ቻናሉን subscribe በማድረግ እና የደወል ምልክቱን በመጫን ቤተሰብ ይሁኑ። ቸር ያገናኘን።
Get my fill, fill, fill. You're like a pill, pill, pill to get my.